ሀኒቾ ወይዘሮ ሜላት የምታደርገው ነገር ግራ አጋብቷታል። ደውላ በጠራቻት መሰረት እሽ ብላ ከቤቷ ሂዳለች። ከቤቷ ሂዳ ከእርግብ ጋር ፊት ለፊት ከሶፋ ላይ አስቀምጣቸዋለች። እነሱም ሁለቱን ፊት ለፊት አስቀምጣ እሷ የአቮካዶ ጁስ አዘጋጅታ አምጥታ ከፊት ለፊታቸው ቁጭ አድርጋ ለሁለቱም ሰጥታቸዋለች። ሀኒቾ አልፈልግም ስትል ወይዘሮ ሜላት ተቀይመሽኝ ነው አይደል እያለቻት ነው። ሀኒቾ ምንም እንዳልተቀየመችና ነገር ግን ይቅርብኝ እያለች አልፈልግም ብትልም ወይዘሮ ሜላት ታስገድዳታለች። ከዛም ሀኒቾ የአቮካዶ ጁስ እንደማትወድና ከተጠቀመችው ደግሞ እንደሚያማት ትነግራታለች። እርግብ ግን ያን ጁስ ግጥም አድርጋ ጠጥተዋለች። ወይዘሮ ሜላት እየተመለከተች ግራ ገብቷታል። የትኛዋን ልጄ እግዚኦ ተዋረድኩ እያለች ነው። እዚህ ላይ ነበር ማምለጥ፣ እግዚኦ እግዚኦ ጉዴ የት ነበርኩ እስከ ዛሬ እያለች ነው። ወደ እርግብ ዞር ብላ እያየቻት እያለ አንቺ ግን ከመቼ ጀምሮ ነው የምትወጂው እንዴ? እኔ እኮ ከህፃነቴ ጀምሮ ማንጎ ጁስ እወዳለሁ እያለች ነው። ወይዘሮ ሜላት አሁንም እየተቀደመች ነው ያለችው። በወይዘሮ ባዩሽ በፍጹም ልትቀደም አልቻለችም። ወይዘሮ ባዩሽ ሶስት አራት እርምጃ ነው የምትራመደው። ወይዘሮ ሜላት አንድ እርምጃ በተራመደች ቁጥር፣ ስለዚህ ገልብጣታለች። ሊሳካለት አልቻለም። ሀኒቾ ግን ግራ ተጋብታለች። እየተፈጠረና እየሆነ ያለው ነገር በፍጹም ሊገባት አልቻለም። ምክንያቱም ወይዘሮ ሜላት ለሀኒቾ ያላት አመለካከትና ያላት ሁሉ ነገር በጣም የሚደብር ነው። ከፍ ዝቅ አድርጋ የምትሰድባት ሴትዮ ናት ወይዘሮ ሜላት ሀኒቾን። ስለዚህ ግራ ገብቷታል። ከሶፋ ላይ ቁጭ አድርጋ አስባችሁታል? እንደዛ ከፍ ዝቅ እያደረገ የሚሰድቧችሁ፣ የሚያዋርዳችሁ ወይም ደግሞ አጥንትን የሚሰብር ስድብ የሚሳደብ ሰው ሶፋ ላይ ቁጭ አድርጎ ራሱ የአቮካዶ ጁስ አዘጋጅቶ ሲያቀርብላችሁ እናንተ ምን ይሰማችኋል? እስኪ ንገሩኝ። በጣም ነው የሚገርመው። ሀኒቾ ግራ ተጋብታለች። እየሆነ ያለው ነገር አስገርሟታል። ወይዘሮ ሜላት እያደረገች ያለችው ነገር እውነት ነው ወይስ አይደለም እያለች ነው። ለማንኛውም ያን ጁስ እንደማትጠጣና ከተጠቀመችው እንደሚያማት ለወይዘሮ ሜላት ስትነግራት፣ እርግብ ደግሞ ቆይ አንቺ ይቺ ገረድ ጠጣች አልጠጣች እያለች መሳደቧን ቀጥላበታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። Like እያደረጋችሁ ተቀላቀሉ። ቪዲዮውን ደግሞ እስከ መጨረሻው ድረስ በማየት ተባበሩኝ። አመሰግናለሁ። ለማንኛውም ወይዘሮ ሜላት መቀደሟ አሁንም እንደቀጠለ ነው። ወይዘሮ ባዩሽ ምንም ነገር ሊያመልጣት አልቻለም። ለወይዘሮ ባዩሽ ደውላ ስትነግራት ያ መጠራጠሯን እንደቀጠለችበትና አሲር ጁሱን ስግታቸው እንደዋለች ስትነግራት ወይዘሮ ባዩሽ ወዲያውኑ ነው ያቀደችው። ምን ማድረግ እንዳለባት በቅጽበት አቀደችና ወደ ቤት ትመጣለች። ምንም እንዳትንቀሳቀሽ ብላ ግን ይሳካላታል ብለን ለመናገር ወይዘሮ ባዩሽ የምታደርጋቸው ነገሮች ክፋትም ተንኮልም ቢሆኑም በጣም ከሚገባው በላይ ይሳኩላታል። ወይዘሮ ሜላት አምና ነበረ። በነገራችን ላይ ልጇ እንደሆነች በፍጹም እሷን ልጅ እያለች አልጋ ላይ ቁጭ ብላ የእሷን ፎቶ እያየች ቆይ ግን የት ነሽ ሀሴት? አንቺ ነሽ አይደለሽም? ልጄ የት ነው ያለሽው? እግዚኦ እያለች አልጋ ላይ ቁጭ ብላ ወይም ደግሞ ካልጋው ከታች በኩል ቆማ እያሰበች ነበር። እግዚኦ ጉዴ ተዋረድኩኝ እያለች ነው። ሁለታቸው ቁጭ ባሉበት ወይ እርግብ ያን ጁስ ስትጠጣ እየተመለከተቻት በጣም ገርሟት ነበር። አንቺ ግን ከመቼ ጀምሮ ነው ጁስ መውደድ የጀመርሽው እያለቻት ነው። እርግብ ደግሞ ከህፃነቷ ጀምሮ እንደምትወድ በትክክል አስረድታታለች። እርግብ እየተፈጠረ ያለው ነገር አልገባትም። ምክንያቱም ወይዘሮ ባዩሽ አላስረዳቻትም። ጥፋታዋ የእሷ ነው። ወይዘሮ ባዩሽ ወደ ወይዘሮ ሜላት ቤት እርግብን ስታመጣ ከስር መሰረቱ ማስረዳት ነበረባት። ነገር ግን ያው የድረስ የድረስ ስለነበረ ጨዋታው ሁሉንም ነገር አልነገረቻትም እና በጣም ከሚገባው በላይ እርግብ እየተሳሳተች ነው በብዙ ነገሮች። ነገር ግን ራሷ መጥታ ታስተካክለዋለች ብትሳሳትም። እናም ደውላ ስትነግራት በቅጽበት መጥታ ነው እንግዲህ ያን ነገር ቀይራ ከዛም እሷ እንዳማት አድርጋ እንድታስመልስ ምናምን ነገር ያደረገችው ማለት ነው። አቶ ኖላዊ ደግሞ ጋዜጠኛውን እየፈለጉ ነው። አቶ ኖላዊ ጋዜጠኛውን ፍለጋ ቀጥለውበታል። ሰላምዬ ጋ ሂዳ ነበረ ሀኒቾ። እናም ሰላምዬ ኮሌጅ መሄድ አለብኝ ብላ ስትላት እሷ እኔ አልሄድም ምናምን ብላት ነበር። እና እሷም አይ መሄድ አለብሽ ከኔ ጋር ስትላት በግድ አይ እንደዛ ከሆነ እሺ በቃ አባዬን አይቼው ልመለስ ስትላት እዛ ላይ ነው እንግዲህ ሀኒቾን አባቷ ሲጠይቃት ወይም ጋዜጠኛው የት እንዳለ ሲጠይቃት አላቅም ስትል ሰላምዬ ነገረችው ማለት ነው። ስለዚህ አቶ ኖላዊ ይደርስበታል ብዬ አስባለሁ። የልጁን ትክክለኛ ቤተሰቦችና ወይም ደግሞ እነዛ ፎቶዋንና መስቀሏን ትክክለኛ ማስረጃዋን የወሰዱትን ሰዎች ይደርስባቸዋል ብዬ አስባለሁ። አቶ ኖላዊ በሀገራቸው በጣም የተፈሩና የተከበሩ ማንንም የማይፈሩ ኃይለኛ ሰው እንደነበሩ እራሳቸው ተነግረዋል። ግን ያው አሁን ያሉት አዲስ አበባ እስከሆነ ድረስ ተወልደው እንዳደጉበት አካባቢ ላይ ሆንላቸው ይችላል። ግን እንደምንም ብለው ከእውነታው እንደሚደርሱበት እርግጠኛ ነኝ። ወይዘሮ ሜላት በጣም ተናዳ ስለነበረ ምናሴ ምን ሆነሽ ነው ብሎ ቢጠይቃትም ልትመልስለት አልቻለችም። በጣም ተናዳለች። በራሷ ጊዜ ያደረገችው ነገር ግራ አጋብቷታል። እርግብንም ምን ማለት እንዳለባት ሀናንም ምን ማለት እንዳለባት ግራ ተጋብታ እግዚኦ ውርደት እያለች ነው ወደ ክላሷ የገባችው። እና ምናሴ ምን ሆነሽ ነው ብሎ ቢጠይቃትም እንኳን ጭራሽም እሱ ላይ ጩሃ ገፍትራ ነው ያስወጣችው። እሱ ደግሞ ከክላሱ ሂዶ ቁጭ ብሎ ለብቻው ቁጭ ባለበት እርግብ ተብዬዋ ከሱ ጋር ሂዳ ቲቪ ለብቻ ታያለች፣ ለምንድን ነው ቲቪ ለብቻ የምታየው እያለች ስጨቀጭቀው እና ቲቪ ደግሞ ከሰው ኑ እዩ እየተባለ ይጠራል እንደ ሲላት እናም ስለ እናቱም እያወራችለት ስለነበረ እማዬ ስትይ ግን እማዬ ምን ሆና ነው እንደዚህ በጣም ተናዳብኝ ተናዳለች። እኔን እንኳን ገፍትራ ነው ያስወጣችኝ። እኔን በዚህ ደረጃ ተናግራኝ አታውቅም ነበር ሲላት፣ እሷም ነገር ስለሆነ የምትኮተኩተው አንተን በጣም ነው የምትወድክ፣ አንተን በህይወት ለማቆየት እኔና ሰላምን መስዋዕትነት ታቀርባለች። ስለዚህ አንተን በጣም ነው የምትወድክ ስትለው እሱም ተይ እንጂ እማዬ እናትና ልጅን አትለያይም፣ በፍጹም ለያይታ የምታይበት ጊዜ የላትም ቢላትም እውነታው ይሄ ነው፣ ካመንክ ምን ብላ ታበሳጨዋለች። እሱ ደግሞ ከተናደደና ትንሽ የሚያበሳጭ ነገር ካገኘው ስለሚያመው ሁሉም ሰው እንክብካቤ ያደርጉለታል። እና እኔ እየተጨነቅኩ ነው እያልኩሽ ጭራሽ አንቺ መጥተሽ ታስጨንቂኛለሽ ብሎ ትቷት ይሄዳል። እሷ ግን እንደቀጠለች ነው። ገና ምን አይተህ ገና የሚፈጠረው ነገር ብዙ ነው። የዓለም ጦርነት የመጀመሪያው የሚሆነው ከዚህ ነው፣ ከሩሲያና ከዩክሬን ሳይሆን ከዚህ ቤት ነው የሚጀምረው እያለች እየፎከረች ነው። እናም ወይዘሮ ባዩሽ መጥታ መድኃኒት ሰጥታ ስለነበረ ሌሊት ላይ አሟታል። ሌሊት ላይ አሟት ሆዷን ሲያማት እሪ ብላ ትጮኻለች። ሁሉም ግልብጥ ብለው ሲሄዱ ሆዷን አሟታል። ከዛም ያስመልሳታል። ወይዘሮ ሜላት ምስኪን የዋህ ቀን አምናታለች። በቃ ምንም እንዳልተፈጠረና እሷ ስህተተኛ እሷ ትክክል እንዳልሆነች አድርጋ አይታ እርግብን አምናታለች። እኛን እና አይደል ያሰቃየንሽ እኔ ነኝ፣ በተለይ እኔ ነኝ፣ ይቅርታ አድርግልኝ እያለቻት ነው። እነሱ ግን ምን እያደረጉና ከኋላዋ ምን እያሴሩባት እንደሆነ ሊገባት አልቻለም። ቢገባት ጥሩ ነበር ትንሽ እንኳን። ግን ጓደኛ እንደዚህ ነው። እውነት ለመናገር በጣም ነው የሚገርመው። በዚህ ደረጃ ጓደኛ ቅናት ብዙ ድራማዎች ላይ ካያችሁት ወንድም ይሁን ሴት የሚበልጡትን አይወድም። በቃ የሚበልጠውን ጓደኛውን ወደታች ለማድረግና አንገት ለማስደፋት የማያደርጉን ነገር የለም። ወይዘሮ ሜላትም እንግዲህ ከህፃንነቷ ጓደኛዋ ናት። እናም መስፍኔን ወስዳብኛለች፣ የምወደውን ነገር ወይም በህይወቴ አለኝ የምለውን የማፈቅረውን ወስዳብኛለች፣ ከሱ በኋላ በፍጹም ለወንድ ስሜት የለኝም እያለች ነው። እናም ይህን ሁሉ መከራ የምታሳየት አሁን ከስንት ዓመት ቆይታ በኋላ በጣም ነው የሚያሳዝነው። በዚህ ደረጃ ከሆነ ጓደኛ ሰው እንዴት ይታመናል? የሰውን ልጅስ እንዴት ብለን ነው የምናምነው? እንግዲህ ቅርብ ብላ የምታዋራት ሁሉን ነገር የምነግራት ሚስጥሯን እንኳን ሳትነግራት ስትቀር ምን ያክል እንደምትናደድና ምን ያክል ስሜታዊ እንደምትሆን እራሷ ታውቃለች። ነገር ግን በወይዘሮ ሜላት ላይ እሷ የምታደርገውን ነገር ሩቡን እንኳን ወይዘሮ ሜላት አታውቅም። ጥሩ ጓደኛ፣ መልካም ጓደኛ፣ ቅን ጓደኛ እንዳለቻት ነው የምታውቀው። ከባሏ ጋር ሆና እንኳን ስታወራ ስለ ወይዘሮ ባዩሽ ቢያነሳባት አትፈልግም። አቶ መስፍን ሁሉንም ነገር ያውቃል። ወይዘሮ ሜላት ለወይዘሮ ባዩሽ ለሜላት ያላትን አመለካከትና መጥፎ እሳቤ ጠንቅቆ ያውቃል። ለዛም ነው ፊት የማይሰጣት። ከሜላት ፊት ሌላ፣ ከአቶ መስፍን ፊት ሌላ ነው የምታወራው። ስለዚህ አቶ መስፍን ጠንቅቆ ስለሚያውቃት ለእሷ ምንም አይነት ቦታ ወይም ደግሞ ጊዜ አይሰጣትም። ወይዘሮ ሜላት ግን አታውቅም። ቤቷ በሄደች ቁጥር እንደውም እሷ ናት የምትጮህባት የበላይ ሆና እባክሽን አትቆጭሽ እያለች እሷን ለማባበል ትሞክራለች። ምን ከእሷ ምን ጥቅም አግኝታና ምኗን ወዳላት እንደሆነ ባላቅም ምን ያክል እየጎዳቻት እንደሆነ ግን እንዴት ለ zero point ያክል እንኳን አታውቅም። ምንም ነገር እየተሰማት አይደለም። እሷ የምታደርገው ነገር ወይም ደግሞ ወይዘሮ አልማዝ የልብ ጓደኛ የብላት ያመነቻት ምን ያክል ክህደት እየፈጸመችባት እንደሆነ ምንም ልጇ ያልሆነችውንና የወይዘሮ ባዩሽ ክህደት እንጃ በስመ አብ በሰማይም በምድርም ይቅር የማይባል ነው የምታደርገው ነገር።
ድራማ ነው አዎ፣ ግን እንደዚህ አይነት ታሪክ በጣም ነው የሚያሳዝነው። የምታደርጋቸው ክህደቶችና እየሰራች ያለችው ነገር በፍጹም ይቅር የማይባል ነው። ፈጣሪ ራሱ ይቅር ይላታል ትላላችሁ። ምክንያቱም በጣም ከባድ ነው። ከሰው ከመግደል ምንም አይነት የማይተናነስ ነገር ነው እያደረገች ያለችው። ይሄ ሁሉን ዙሪያ ጥምጥም የሚያስከዳት ደግሞ በጣም በሚያሳዝን ሁኔታ ገንዘቧን ለመውሰድ እና ለመውሰድ ነው። አንዳንድ ሰው እድሉ ሆኖ ያድጋል፣ በቃ ሰርቶ ይለውጣል፣ ያልፍለታል። ምቀኛና ተንኮለኛ ሸረኛ ሰው ደግሞ መቼውንም ቢሆን አያልፍለትም። ወይዘሮ ባዩሽ ሌላ ድራማ ላይ ማውቃታለሁ። ልክ እንደዚህ አይነት character ነው የምትሰራው። በቃ ለገንዘብ ስትል ልጇን ሁሉ የምትገልበት ታሪክ ያለ ነው። እና እውነት ለመናገር ይህን ነገሯ በጣም ይሳካለታል። በጣም ጎበዝ ናት። እንደዚህ ተንኮለኝነቱን፣ ሸረኝነቱን፣ መሰሪነቱን በጣም ነው የምትችልበት እና እንትኖቹም እንደዚህ cast የሚያደርጓትም ስለሚያውቁ ነው መሰለኝ እንደዚህ አይነቱን ነው ለእሷ የሚሰጧት። ለማንኛውም እዚህ ላይም ተሳክቶላታል። እዛኛው ድራማ ላይ ራሱ እከታተላታለሁ እና እስከ መጨረሻ ልጇን እስከ መግደል ድረስ ደርሳለች ለገንዘብ ብላና እዚህ ላይም ያለው ነገር እንደዛ ነው። እርግጠኛ ነኝ ወይዘሮ ሜላትን መቼም በቀላሉ የምትፋታት አይመስለኝም። በጣም እያንገበገባት ነው ያለው። ግን አንድ ነገር አሁን መሀል ላይ ሳይከሰት አይቀርም። የእርግብ ጓደኛ ደውሎ ትቷት እንደሄደ ሲነግራት እርግብ በጣም ተናዳለች። ስለዚህ ወይዘሮ ሜላትንም ወይም ደግሞ ወይዘሮ ባዩሽንም ከመሀል ላይ ዱቅ አድርጋቸው ትታቸው ከሄደች ጨዋታው ብትንትኑ ነው የሚወጣላት የወይዘሮ ባዩሽ። ግን እዚህ ላይ አሁን ምናልባት የእርግብን ጓደኛ ደርሳበት እሱ ገንዘብ ሰጥታው ትቷት ወደ ሀገር እንዲወጣ ሳታደርግ አትቀርም። እርግጠኛ ነኝ እሷ መሆን አለባት ይሄን ነገር የምታደርገው። ልጁ እርግብን በጣም የሚወዳትና የሚያፈቅራት ነው። ለእሷ ብሎ በጣም ብዙ ዋጋ የከፈለ ነው። በዛ ላይ ደግሞ እሷን ትቶ የትም መንቀሳቀስ አይፈልግም። ነገር ግን ይህን ነገር ምናልባት ወይዘሮ ባዩሽ ደርሳበት እርግብን ስለምትፈልጋት የእሷ ጉዳይ ወሳኝ እና ወሳኝ ስለሆነ በዛ ቦታ ላይ መተወን ወይም መስራት so የእሷን ጓደኛ እሷ ገንዘብ ሰጥታው ምናልባት ከሀገር እንዲወጣም አድርጋው ሊሆን ይችላል። ይሄ የኔ ሀሳብ ነው። ምናልባት ሌላም ነገር ሊፈጠር ይችላል፣ አላቅም። ለማንኛውም የእርግብ ጓደኛ ግን ትቷት ሌላ ሀገር ማለት ወደ ውጭ ሀገር ትቷት ወጥቷል። ገንዘብ ስታገኝ አንቺ ተመጫለሽ፣ እኔ ግን ሄደ ነው እንገናኛለን ብዬ ተስፋ አደርጋለሁ። ስለዚህ እኔ ግን ሄጃለሁ፣ ቻው ብሏታል። እርግብ በጣም ተናዳለች። ምን ዘሌ ዘሌ እያለች ወሬውን እንኳን አውርታ እስከምጨርስ ድረስ ጊዜ አልሰጣትም። ጆሮዋ ላይ ነው ጥርቅም ያደረገባት። እሷ በጣም ተናዳለች። ይህን ነገር አልጠበቀችውም። ቤት ውስጥም ብዙም አልተመቻትም። ምክንያቱም በትንንሽዬ ነገሩ ነው እየነቁባት ያሉት። ወይዘሮ ባዩሽ አጠገቧ ሆና የምትፈልገውን ነገር ለማሰራት ብትሞክርም እሷ ግን እየተሳሳተች ነው ያለችው። በዛ ላይ ትፈራለች፣ ትደነግጣለች። ውሸት መቼውንም ቢሆን እውነት ሆኖ አያውቅም። መጨረሻ ውሸት ነው የሚሆነው እና መጨረሻዋ ምን እንደሚሆንም ትፈራለች። ትንሽዬ ነገር ስህተት በተፈጠረ ቁጥር እርግብ ምን ይከሰት ይሆን? በቃ እንደዚህ ተፈጠረ፣ በቃ ገደሉኝ፣ በቃ ቦጫጨቁኝ እያለች ለራሷ እየተጨነቀች ነው ያለችው። ስለዚህ ከዚህ ሁሉ ጭንቀት ደግሞ ሁለታቸውንም ቁጭ አድርጋቸው ትታቸው ብትሄድ ጨዋታው ሁሉ ብትንትን ይወጣል። ወይዘሮ አልማዝ ወይዘሮ ባዩሽ የዛ ጊዜ ውርደቷን ተከናንባ ቁጭት ላይ ያለች ብዬ አስባለሁ። ምክንያቱም አሁን በዚህ ቦታ ወይም በእርግብ ቦታ እርግብ ትታት ከሄደች በዚህ ቦታ ሆኖ የሚተውንላት አታገኝም። እሷ ከሄደች በኋላ ደግሞ እርግጠኛ ነኝ እውነታው ይወጣል ብዬ አስባለሁ። ግን ወይዘሮ ሜላት ምናልባት ዶክተሩን ደውላ ብትጠይቀውስ ወይም ደግሞ በገንዘብ ብታታልለው እንደዛ ከሆነ እርግጠኛ ነኝ ወይዘሮ ሜላት ትደርስበታለች ብዬ አስባለሁ። እስካሁን ድረስ እጇን የያዛት ወይዘሮ ሜላት ሌላውን አሁን የአቮካዶ ጁስን ሞክራለች። አሁን ግን የቀራት ብዬ የማስበው እኔ ዶክተሩን ደውላ መጠየቅ ነው። በቃ ያው ድራማው ቀጣይነት ስላለው ስለሚቀጥል ነው እንጂ ወይዘሮ ሜላት አሁን ማድረግ ያለባት ምንድነው? ዶክተሩን ደውላ በቃ ጠቀም ያለ ገንዘብ ሰጥሃለሁ እውነታውን ንገረኝ ብትለው ዶክተሩ እውነታውን ዝርዝር አድርጎ እንደሚነግራት እርግጠኛ ነኝ። ነገር ግን አሁን እሷ ምንም የመጣላን ነገር የለም። ወይዘሮ ባዩሽ በድጋሚ አሳምናታለች። ስለዚህ አምና ቁጭ ብላለች ማለት ነው። ውድና የተከበራችሁ ቤተሰቦች እናንተስ ምን ትላላችሁ? እስኪ ወይዘሮ ሜላት እንዴት አትነቃም? ወይዘሮ ባዩሽስ በዚህ ደረጃ ለምን ሊሳካላት ቻለ? ከዛም ባለፈ ደግሞ ምናልባት እርግብ መካከል ላይ ጥላት ከሄደችው ወይዘሮ ባዩሽን ምን ታደርጋለች?
ሀሳብ አስተያየታችሁን አካፍሉኝ። አመሰግናለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። Like የረሳችሁ ካላችሁ like ማድረጋችሁን አትርሱ። አመሰግናለሁ።